በተለያየ የዓለም ክፍል የምትገኙ ወገኖቼ እንደምን አላችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እናንተም በያላችሁበት የእግዚአብሔር ምሕረት፣ ቸርነት፣ በጎነት፣ ፍቅር፣ ርኅራኄ፣ ሰላም እንደበዛላችሁ እምነቴ ነው። ሀገራችንም ሰላም፣ ሰላም ለሕዝባችን ለምድራችን በማለት እንደገና ወደ እናንተ ልዩ ፕሮግራም ይዤላችሁ ቀርቤያለሁ። በዚህ ፕሮግራም የማታ ማታ ድንጋይ ድንጋይ ነውና ጥቁር ድንጋይን አምናችሁ ገደል እንዳትገቡ የሚል ምክር አዘል አስተምሮት ወይም አስተያየቴን ለእናንተ ለሙስሊም ወገኖቼ አቀርብላችኋለሁ። እንዴ ለምን ጥቁር ድንጋይ ምንድን ነው ልትሉኝ ትችላላችሁ። ጥቁር ድንጋይ ጥቁር ድንጋይ ነው። ጥቁር ድንጋይ ድንጋይ ነው። ከጥቁሮች ከድንጋዮች መካከል የጠቆረ ነው። ስለዚህ በድንጋይ ለሚታመኑ ደግሞ እግዚአብሔር እንዲህ ይላቸዋል። ከጥንት ጀምሮ እግዚአብሔር እንዲህ ይላል። ትንቢተ ዕንባቆም ምዕራፍ 2 ቁጥር 19፣ እንጨቱን ንቃ ዲዳውንም ድንጋይ ተነሳ ለሚለው ወዮለት፣ ዲዳውንም ድንጋይ ተነሳ ለሚለው ወዮለት። በውኑ ያስተምራልን? የጥቁር ድንጋይ ያስተምራችኋልን? አያችሁ፣ አስቀድሞ ነቢዩ መሐመድ ሳይመጡ እስላም ሳይመሰረት ከጥንት ከጧቱ እግዚአብሔር አስጠንቅቋቸው ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቢሰሙት ኑሮ ይህን ሁሉ ሙስሊም ወደ ገደል ይዘውት አይገቡም ነበር። ሙስሊሙ ሁሉ በኢየሱስ ክርስቶስ በማመን የዘላለምን ሕይወት ያገኝ ነበር። እንዲሁ በከንቱ እስራት አይታሰርም ነበር። ግን ከጥንት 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 ከዛ በፊት መጽሐፍ ቅዱስ አቦክሮ ለድንጋይ የሚጮህ ወዮለት፣ ተነስ ለሚለው ይመሰክርልኛል ለሚለው ወዮለት ያስተምራልን? እነሆ በወርቅና በብር ተለብጧል። አዎ ጥቁር ድንጋይ በወርቅና በብር ተለብጧል። አስቀድሞ ከብዙ ሺህ ዓመት በፊት ዕንባቆም እንዳየው ይህ ጥቁር ድንጋይ በምን ተለብጧል? በወርቅ እና በብር ተለብጧል። ምንም እስትንፋስ የለበትም። እስትንፋስ የለበትም። ጥቁር ድንጋይ ጥቁር ነው፣ ዋጋ የለውም። ድንጋይ ድንጋይ ነው። ሲጥሉት ይፈረከሳል፣ ይደቃል፣ አመድ ይሆናል። ስለዚህ የእግዚአብሔር ፍርድ በሚመጣበት ጊዜ ይህ ጥቁር ድንጋይ ማንንም አያድንም። ለማንኛውም ግን ስለ ጥቁር ድንጋይ ዛሬ እስቲ እንመልከት። ጥቁር ድንጋይ ሳሚዎች የሚል ፕሮግራም የእህታችን ይሄ ሁሉ አረቡ ሙስሊሙ ተሰብስቧል። ቪዲዮ ይቀዳታል። እሷ ደግሞ የክርስቶስ አርበኛ፣ ትናንት ሙስሊም የነበረች፣ አክራሪ ሙስሊም የነበረች፣ ዛሬ ግን ተቀይራ የክርስቶስ አርበኛ የሆነችው ቱርካዊት ሀቱንታሽ በአደባባይ ወጥታ ሙስሊሙን ሁሉ ሰባስባ ትጠይቃቸዋለች። እስቲ እንስማ።
In that case, you've been told lies. That's not true. And you don't understand as well.
እንግዲህ ስለ ጥቁር ድንጋይ ነው። Kissing the black stone forgives sins because it takes effort. ጥቁር ድንጋይን መሳም ኃጢአትን ያስወግዳል። ምክንያቱም ጥቁር ድንጋይ ኃጢአትን ስለሚያነጻ ነው፣ ጥረትን ስለሚያደርግ ነው። Effort ይጠይቃል። ደፍሮ ጥቁር ድንጋይን በሂዶ ጥቁር ድንጋይን ማረኝ ይቅር በለኝ ለሚል ወይም ደግሞ ለሚስም ኃጢአቱን ይቅር ይለዋል። ስለዚህ ይህ ውሸት ነው የተነገራችሁ፣ ስንሰማው የኖርነው ውሸት ነው ትላለች። አረቦች ይከራከሯታል። እንስማ።
So what? You don't, no, what you said, you lied.
Arabic school ሂደሽ ነበር ወይ? የሙስሊሞች ትልቁ እንትን እንዲህ ነው። ምክንያቱም አላህ ከአረብ ውጭ ሌላ የሚያውቀው ነገር የለም። በአረብ ነዘልና ነዘል አረግና አወረድንላችሁ በምን? በአረበኛ ቋንቋ። ስለዚህ አረበኛ ሄደሽ ነበር ወይ ነው የሚሏት። እሷ ቱርካዊት ናት። እንግዲህ አረበኛ ሄደሽ ነበር ወይ? አረበኛ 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 እስኮ ይጨቀጭቋታል። እንስማ።
What you said is a lie, sir. It's not about magical Arabic. What
Magic Arabic magic አለው እንዲህ ቁርአንን ለማብራራት ቋንቋ ነው፣ ቋንቋ ነው። በቋንቋ የማውቀው አለው። Magic አለው ወይ አረበኛ? ምንድን ነው Arabic ትላለህ?
You said regarding what you said is a lie, and you are trying to justify that. But let me, let me, let me, let me, let me, let
ይህን እኮ የላከልን አላህ ነው። ጥቁር ድንጋይን የላከልን አላህ ነው፣ አላህ ነው።
There is no God but God.
በአንድ በኩል there is no God but God፣ ከእግዚአብሔር ከአንድ አምላክ ውጭ አምላክ የለም ትላላችሁ፣ በሌላ በኩል ደግሞ ጥቁር ድንጋይ ትስማላችሁ ትላቸዋለች።
Is no God. Then why do you worship the shin of Allah? Why do you worship the black stone?
ታዲያ አላህ አንድ አምላክ ከሆነ ለምንድን ነው የአላህን አካላት እንትን የምትል የምታመልክ? ጥቁር ድንጋይ ለምንድን ነው የምታመልከው? ለምንድን ነው? ይህን ትጠይቃቸዋለች።
You don't worship black stone.
ጥቁር ድንጋይ እኛ አናመልክም። ጥቁር ድንጋይ አናመልክም፣ አናመልክም።
Don't you kiss the black stone?
አዎ እንዲያው ዝም ብለህ ነው የምትስመው። ሀገር አቋርጠህ ሄደህ የምትስመው እንዲሁ ነው የምትስመው።
እስቲ መልስልኝ፣ ለምንድን ነው ጥቁር ድንጋይ የምትስመው? እንዴት ነው ጥቁር ድንጋይን አገር አቋርጠህ ሄደህ የምትስመው? እስቲ መልስልኝ።
Why do you kiss the black stone?
ለምንድን ነው?
So why?
አላህ ስላዘዘልን ነው። አላህ ስለላከልን ነው። ለምንድን ነው አላህ የላከላችሁ ጥቁር ድንጋይ? አምጣልኝ።
Where is it? So if the black stone, it removes your sins, black stone needs to know what you sinned, okay? Listen, listen.
እንግዲህ ጥቁር ድንጋይ ኃጢአትህን ካስወገደልህ እንግዲህ የኃጢአት ተሸካሚ ጥቁር ድንጋይ ነው ማለት ነው አይደል?
Put your brain together, listen. So black
አእምሮህን ተጠቀምበት፣ አድምጠኝ።
stone must know what are your sins. And black stone must remember what your sins. And black stone is powerful to erase your sins. How
እንግዲህ የሰራውን ኃጢአት አስብ። ያንን ሁሉ ኃጢአት አንተ የምታስበውን አስቦ ጥቁር ድንጋይ ኃጢአትን ሁሉ ያስወግድልሃል አይደል? ጥቁር ድንጋይ ያስባል።
Can black stone has the attributes of Allah to forgive your
ስለዚህ የአላህን ባህሪ ተላብሷል ጥቁር ድንጋይ። ኃጢአትን ይቅር የሚል አላህ ከሆነ የአላህን ባህሪ ተካፍሏል ማለት ነው። ጥቁር ድንጋይ አላህ ሸርክ ነው ማለት ነው፣ ተካፋይ ያለው።
sins? Then why do
ጥቁር ድንጋይ ኃይል የለውም፣ ምንም ኃይል የለውም፣ ምንም ኃይል የለውም።
you kiss it?
ታዲያ ለምንድን ነው የምትስመው?
It doesn't say Allah. And it doesn't open it up.
አላህ ስለሚል ነው፣ ሳሙት ስለሚል ነው አለ። ማታውቅ መስሎታል። ያደገችበት ቁርአን ነው። አምጣልኝ መጽሐፍ ላይ ጥቁር ድንጋይን ሳም፣ አላህ ጥቁር ድንጋይን ሳም ብሎ ያለውን አምጣልኝ። አምጣ።
Open it up.
ክፈት፣ ክፈት፣ አሁን ክፈትልኝ።
Open it up. Open it up.
ክፈት። የለማ፣ የለም፣ የለም።
Open it up.
አሁን ሽማግሌው መጡ ሊገጥሟት ነው ደግሞ። የለማ፣ የለም። አንቺ ዝም ብለሽ ነው። እኒህ ሽማግሌ ተናደዱ፣ ተናደዱ። አደባባይ ላይ ገመናቸውን አውጥታባቸው እኒህ ሽማግሌ በእርጅናቸው በጣም ተበሳጩ። አምጡ ጥቁር ድንጋይን ሳሙና እኔ ኃይል ሰጥቼዋለሁ ኃጢአታችሁን እንዲያስወግድ የሚል ከአላህ የት አለ? አምጣ፣ ጥቅስ አምጣ። ይህ ሁሉ አረብ፣ ይህ ሁሉ ሙስሊም ሊያመጣ አልቻለም። የአረበኛ ነው የሚናገረው ለሽማግሌው እንትን እያናገረው።
Sir, I'm waiting for the hadith.
መልስ የላቸውም፣ መልስ የላቸውም። ጥቁር ድንጋይ በመሳም የዘላለም ሕይወትን አገኛለሁ ይላል ሙስሊሙ። አላህ የሰደደው ነው ጥቁር ድንጋይ። አላህ የሰደደው ነው ጥቁር ድንጋይ። መጽሐፋችን ድንጋዩን ተነስ ለሚል ወዮለት። ድንጋይ ከንቱ ነው፣ ባዶ ነው፣ ዜሮ ነው። ስለዚህ ሙስሊሞች ወገኖቼ ገደል ከገባችሁበት ገደል ትወጡና ወደ እውነቱ ዘላለም ንጉሥ ወደ ኢየሱስ ክርስቶስ ወደ ዘላለም አምላክ ትመጡ ዘንድ በለንደን አደባባይ እህታችን ትናንት ሙስሊም የነበረችው ዛሬ የክርስቶስ ወታደር ሆና ታጥቃ ይህን ሁሉ ሕዝብ የገጠመችው ሀቱንታሽ ትነግራችኋለች፣ ትመክራችኋለች። ስለዚህ በኃጢአት በኢየሱስ ክርስቶስ እንጂ በጥቁር ድንጋይ አይነጻም። ሞታችሁ ከንቱ እንዳይሆን፣ ሕይወታችሁ ከንቱ እንዳይሆን፣ በሲኦል በገሃነም ራሳችሁን አግኝታችሁ ዘላለም እያለቀሳችሁ ዋይ ዋይ እያላችሁ እንዳትቀሩ ዛሬውንም እነግራችኋለሁ። ወደ ኢየሱስ ክርስቶስ ኑ። Share አድርጉት። በተለይም አረብ ሀገር ያላችሁ ወገኖቼ ይህንን share እያደረጋችሁ በአደባባይ እንድታሳዩ። ምክንያቱም ሰው ሂዶ ይህን ማየት ይችላል። ብዙ አረበኛ ተናጋሪ ብዙ እንግሊዘኛ ስለሚችል ሀቱን እህታችን ሀቱን ታሽን እሷን በየቀኑ እየወጣች ይህን ስለምታደርገው ብዙ ስለምታጋልጠው ግጠሙ ስለምትገጥመው አፋቸውንም ስለምታስዝ ወገኖች አደራ ነው ምለው። ወገኖች ኢትዮጵያውያን ይኸው እነዚህ ግማሽ አረቦች ምን ይቀዳሉ? ቪዲዮ ይቀዳሉ፣ ይደበድቧታል፣ ይጥሏታል፣ ምን ይሏታል። እሷ ግን ለክርስቶስ ከሆነ እስከ ቀን የመጨረሻ ወጥቼ ኢየሱስን እናገራለሁ፣ ኢየሱስ መጥቶ እስከሚወስደኝ ወይንም እኔ ወደ እሱ እስከሄድ ተነስቻለሁ፣ ለሙስሊሞች ፍቅር ይለኛል ትላለች እህታችን ሀቱንታሽ። ስለዚህ ጥቁር ድንጋይ ጥቁር ነው፣ ለራሱም የጠቆረ ነው። እንኳን እናንተን ኃጢአት ሊያነጻ ቀርቶ ከዘላለም ሞት ከጥፋት ከሐሰት ወጣችሁ ወደ ዘላለም ሕይወት ትገቡ ዘንድ አደራ በሰማይ አደራ በምድር እያልኩ ወንድማዊ ምክሬን ለእናንተ እተዋለሁ። ደህና ሁኑልኝ። Bye bye።